ጊዜው 1958 ዓመተ ምህረት ነው። የተንቤን ከተማ ነዋሪ የሆኑት የአቶ ፀሐይ ገብረ እግዚአብሔር ባለቤት ወይዘሮ ሙሉ ወሮታ አንዲት ቆንጆ ልጅ ተገላገሉ። ሴት ልጅ በማግኘታቸውም ደስታቸው ወሰን አልነበረውም። በገጠሪቱ ሀገራችን ክፍል እንደተለመደውም ሕፃኗ ባላት አቅም ጥጃ በማገድ፣ እንጨት በመልቀምና ወንዝ ወርዳ ውሃ በመቅዳት ወላጆቿን ታግዝ ነበር። ይህች ሕፃን በወቅቱም ብዛም በሴቶች ዘንድ ያልተለመደ አንድ ነገር ልቧን ይስበው ጀመር። በወቅቱ ፊደል መቁጠርና ንባብ መማር ለወንዶች እንጂ ለሴቶችም ብዛም የተመቻቸ ባልነበረበት ጊዜ ከጥጃ ጥበቃዋ ጎን ለጎን ከየኔታ ዘንድ ጠጋ ብላ ለመማር ቻለች። የያኔዋ ሕፃን የዛሬዋ መምህርት እማሆይ ወለተ ሕይወት በዚህ መልኩ ነበር የትምህርት ፍቅር በልባቸው የተጸነሰው። ምንም እንኳን ወላጆቻቸው አንቺ ዲያቆን አትሆኚ ወይም ቄስ አትሆኚ አርፈሽ ተቀመጪ ቢሏቸውም ለመልካም ሕይወት ጥሪ ቀርቦላቸዋልና ሊመለሱ አልወደዱም።
ከዛ በኋላ ግን መንፈሳዊ ትምህርት ቤት በጣም ደስ እያለኝ ስለሄደ ያው ለመማር በጣም ፈቃደኛ ሆኛለሁ ማለት ነው። ግን ይሁን እንጂ ከዛ ከሀገራችን ከዛ አልፎ የሚያስተምር አልነበረ። ግብረ ዲቁና ካልሆነ በእኛ በአካባቢያችን ቅኔ ወይም የመጽሐፍ ትርጓሜ ምናምን በአካባቢያችን የለም። ስለሌለ ትምህርቱ በቂ ነው ተብሎ ነው ለብዙ ዓመታት ዝም ብዬ ያንን ዳዊቱን ውዳሴ ማርያሙን እንደ ደገ እንትን እንደያዝኩኝ ያው ዝም ብዬ ከቤተሰቤ ጋር ያው አድጌያለሁ ማለት ነው። እንጂ ገና በ7 ዓመት ነው እንግዲህ ዳዊቱን የደገምኩት፣ በ7 ዓመት ነው።
ለሴት ቀርቶ ለወንድ የሚያስቸግረውን የአብነት ትምህርት ቤት ሕይወት እማሆይ እመብርሃንን ምርኩዝ አድርገው ለመማር አቀዱ። ለዚያውም ብዙ ሰው የማይደፍረውን ከተማረውም የሰላ አእምሮ ባለቤት የሚያደርገውን የቅኔ ትምህርትን ለመማር ቆርጠው ተነሱ።
ወደ መንፈሳዊ አባት መምህር ኃይሉ የሚባሉ ነበሩ። ወደ ከዛ ከቦታችን ትንሽ ፈቅ ይላል። ወደ እሳቸው ሄጄ ትንሽ ማለት እሳቸውም ቢሆኑ ቅኔ ምናምን የሚያስተምሩ ሳይሆን ትንሽዬ ግን የመጽሐፍ እንትን ሀተታዎች ምናምን የአዕማደ ምስጢርን ነገር ትንሽ የመጽሐፍ ትርጓሜ ማለት በአማርኛ እየፈቱ ምናምን እንትን እያሉ ያስረዳሉ ሰውየውና ወደ እሳቸው ሄጃለሁ። እሳቸው ጋር ሲሄድ ግን መንፈሳዊ ትምህርት ቤት አስፈላጊ እንደመሆኑ ወደ በቃ በሰፊው ትምህርት እንዳለ ከዚያ በላይ ያለ አይመስለኝም ነበር። ግን ከዛ በኋላ ግን ቅኔ የመጽሐፍ ትርጓሜ አስፈላጊ እንደሆነና በዚያው አገኛቸዋል በዚያው መጽሐፍ ማለት ነው። ግን የቅኔ መምህራን በቅርባችን ስላልነበሩ እንደገናም ደግሞ ሴት ልጅ ቅኔ እንኳን ቀርቶ ዳዊቱም ራሱ ገና ስማር ከዛ ዝም ብዬ በራሴ ነው እንጂ እናት አባት ፈቅደው አላስተማሩኝም ማለት ነው። ስለዚህ ከተማርኩ በኋላ ግን ምንም አላሉም። ከዛም ልቀጽል ብል ሰዓታት ምናምን ሌላ ነገር ልማረው ምናምን ስላቸው ምን ያደርግልሻል ተብዬ አልተማርኩትም ማለት ነው። እንግዲህ ከልክለውኛል። ከዛ ወዲህ እንዲያውም እንዳልሄድ ነው ያደረጉ እናት አባቴ፣ ወደ ትምህርት ቤት እንዳልሄደ። ኋላ ግን ያው በራሴ ፈቃድ ዝም ብዬ ከነሱ እየሾለኩኝ ወደ እኔ አባት ሄድኩኝ ማለት ነው። ሲሄድ ያው እሳቸውም ደግሞ በደንብ አድርገው እየመከሩኝ የመጻሕፍት ማለት ያ የተማርኩት ንባቡ ብቻ ነበር፣ ትርጓሜውን አላውቅም። ግዕዝ ስለሆነ ምንም እንኳ ግዕዝ በትግርኛ ቋንቋ ወደዚህ ወደ ትግርኛም የተቃረበ ቢሆን ያው ሁሉም ሊታወቅ አይችልምና ሰዋስው ያስፈልገዋል፣ ፍቺ ያስፈልገዋል። አማርኛ ትርጓሜ በአማርኛ ወይም በትግርኛ ተተርጉሞ ካልተነገረ ሊታወቅ ስለማይችል እሳቸው ዘንድ ግን ሲሄድ ብዙ አብራርተውኛል። የምደግመውን ዳዊት በመጠኑ ይነግሩኛል፣ በነጠላ ትርጓሜው ማለት ነው።
ቅኔን ለማወቅ ብቻ ሳይሆን በቅኔ ለመጠበብ ሽተዋልና ከትውልድ ቀያቸው ከሞቀው የእናታቸው ጓዳ ወጥተው ጉዟቸውን አህዱ ብለው ጀመሩ።
እና እንዲያ እንዲያ እያልኩኝ ያው ከእሳቸው ከቆየው በኋላ ወደዚህ ወደ አክሱም መጣሁ። አክሱምም ትንሽ አልቆየሁም፣ በደርግ ጊዜ ነበር ማለት ነው። ወደ ዋልድባ ሄድኩኝ። ዋልድባ ሲሄድ እዛ ቅኔ ቤት አለ። ቅኔ ቤት ስለነበረ በቅኔ ቤቱ ልማርም ፈቃደኛ ብሆንም ምንኩስና ምናምን ስለነበረኝ እንዴት አድርጎ ቅኔ ቤት ገብቶ በሴት አቅም እንደገና ከመንፈሳዊ ሕይወት ጋር የሚሄድም መስሎ አልታየኝም።
በጣም ፈራ ነበር ማለት ነው። ከዛ በኋላ ተመልሼ ወደዚህ መጣሁ። አጋጣሚ እመቤታችን ፈቅዳው ማለት ነው።
በእመቤታችን ፈቃድ ወደ ደጇ ሲመለሱ በረሃ ለበረሃ የተንከራተቱለት ምኞታቸው ሊሰምር መሆኑን የሚያመላክት ተስፋ ፈነጠቀላቸው። በአክሱም ቅኔ ቤት ራሳቸውን በመሰላቸው ውስጥ ተመለከቱት።
እዚህ ስመጣ ቅኔ ቤት አለ። እዚህ ቅኔ ቤት ማለት መምህርት መብራት ዘሪሁን ይባላሉ። የዚህ አክሱም ተወላጅ ናቸው። እሳቸው ነበሩ። እዚህ ቅኔ እየዘረፉ አየኋቸውና እሳቸውን አብነት አድርጌ ያው ትልቁ መምህር መጋቤ ምስጢር ሄኖክ ተስፋ ኢየሱስ ይባላሉ። ከእሳቸው እና ደግሞ መምህር ይስሐቅ የሚባሉ ነበሩ። ሌላም እንደዚሁ አብረው ነበር የሚያስተምሩ እና ከነሱ ነው እንግዲህ መምህርት መብራትን አብነት አድርጌ ነው የቅኔውን ሁኔታም የጀመርኩት። ያው እሷ በደንብ ታስቀጽለኝ ነበረ ማለት መሰሌ ስላገኘው ከዚህ የተነሳ ለእኔም ምቹ ስፍራ ስለሆነ ይሄ ቦታ ከዚህ የተነሳ ተምሬያለሁ ማለት ነው።
በአክሱም ቅዱስ ያሬድ ትምህርት ቤት ትምህርታቸውን ከተከታተሉ በኋላ ቅኔን የወደደ ሳይረግጠው ከማያልፈው የቅኔ አዝመራ ወደሚታጨድበት ወደ ጎጃም አቀኑ።
በትፍስሕት
ከዛ በፊት ያው ትንሽ ወደ ጎጃምም ጎራ ብዬ ነበር ማለት ነው። ጎጃም ቅኔ ቤቶች ባህር ዳር እንደዚሁ ጎጃም ተዛውሬ ያለው ማለት ነው። ወደ 7 አመት ምናምን አሳልፍ ያለሁ ወደዛ በመማር በማስተማር ሂደት 3 አመት በመማር አንድ 4 አመት 7 አመት አሳልፍ ያለሁ። ከዛ ባህር ዳር ከየኔታ መንግስቱ ዘላለም የሚባለው ፈለገ ፀሐይ ሽምብጥ ሚካኤል ያሉት ማለት ነው። እዛም በመቀጠል ጨጎዴ ሀና ሊቀ ሊቃውንት ሽፈራው ያሬድ ከእሳቸው 3 አመት ተቀምጫለሁ እየተማርኩኝ እያስቀጸሉኝ በደንብ አገባቡንም እርባ ቅሙንም ከማስነገር እስከ ዘረፋ እስከ ሁሉም እስከ ምስክሩም ሰጥተውኛል።
በምስራቅ ጎጃም ዶዛ ሚካኤል በቅኔ መምህርትነት ለ3 ዓመታት ቆይተው ወደ አክሱም ተመለሱ። ከ1989 ዓ.ም ጀምሮ ከጽዮን ጓዳ ተቀምጠው በርካታ ተማሪዎችን ማፍራታቸውን ቀጠሉ።
በቅኔ አስተርአየ መምህር ቃለአብ፣ መምህር አስተርአየ አሁን አዲስ አበባ ነው ያለው። አሁን በዚያው ነው ተቀጥሮ ያለው። እንግዲህ መምህር አስተርአየ፣ መምህር ቃለአብ።
እኚህ በቅኔውም በሐዲሳቱም በሁለት በኩል የተሳለ ሰይፍ የሆኑት እናት ዛሬ ላይ በቅዱስ ያሬድ አዳሪ ትምህርት ቤት ጉባኤ ዘርግተው ያስተምራሉ። በተለይም ሴት ተማሪዎች ወደ ቅኔው እንዲመጡ ሲለፉ ይስተዋላሉ።
አሁን ወደ 50 የሚሆን አሉ ሴቶች ተማሪዎች። በእርግጥ ከኔ ጋር ጀምረው የነበሩት እነ መምህር ሄሩት እኮ እዛ ጎጃም እያለሁ አስጀምሬያቸዋለሁ እኔ ማለት ነው። እኔን አብነት አድርገው ነው ሄሩትን የምታውቋቸው። ዲማ ነው ያሉት የቅኔ መምህር የሐዲሳት መምህር ነው። እሳቸውን ከኔ ጀምረዋል። በእርግጥ እኔ ጀምረዋል ለመጀመሩ ማለት ነው። ግን ከተምረው ከመምህርነት የደረሱ እናቶች ግን እስካሁን ብዙም የሉም ማለት ነው። ሞድስ ይደርሳሉ። ዕጣነ ሞገርም ቆጥሮ ቤት ከሞሉ በኋላ እንደገና ያቋርጡታል።
ዜማ
የአብነት ትምህርት ቤቶቻችን በአብዛኛው ለሴት ቀርቶ ለወንድ የማይመቹ መሆናቸው እንደማሆይ ወለተ ሕይወት አይነቶቹን ሴት የቀለም ቀንዶችን እንዳናገኝ ምክንያት መሆናቸው የአደባባይ ምስጢር ነው። በአክሱም ቅዱስ ያሬድ ትምህርት ቤት ደግሞ ማደሪያ የሚሰጠው ለወንዶች መሆኑ የሴት ተማሪዎችን ቁጥር ቀንሶታል።
አንድ ቤት አይሰጥም እዚህ ለሴቶች ማደሪያ የለም፣ መጠጊያ የለም። ተከራይቶ እንደምንም ብለው እስከ መወድስ ምናምን ይደርሱና ከዛ በኋላ ከኑሮ ችግር ከኑሮ አንጻር የተነሳ ትተውት በቃ ዝም ብለው ወይ በየገዳማቸው ይሄዳሉ። እንደዚህ በእርግጥ ጠንክሮ ለተማረ ማለት ምቹ ነው ማለት ይቻላል። ብዙም እንኳን ባይመችም ራሱ ደህና ነው። በቃ ጥንካሬ ይፈልጋል ማለት ነው። እንግዲህ የራስ ጥንካሬ ነው የሚፈልገው። የአብነት መምህራን ምንጊዜም ሴት ናችና አላስተምርሽም አይሉም። ብቻ አሁን እንዳልኩት ማለት ነው። ለምሳሌ እኔ ለራሴ ከየኔታ ሊቀ ሊቃውንት ያሬድ ሽፈራው እንደሄድኩኝ በጣም ቸግሯቸው ነበር። ብቻዬን ስለሆንኩኝ እንዴት አድርጌ ነው ከወንዶች መካከል በቃ በመማሪያ በማስተማር በኩል ራሳቸው ስለሚያስተምሩኝ ሌሎችም እንደዚሁ፣ ግን ከነሱ ጋር አብሮ ለመቀጠል አስቸግሯቸው ነበር ለጊዜው ነው። ኋላ ግን እነሱ ተማሪዎች ራሱ ዘራፊዎችና አስነጋሪዎቹ እኛ ጋር በደንብ ሆነው ይቀጽሉ ብለው ፈቀዱ። ከዛ በኋላ እሳቸውም ደስተኛ ሆነው እንድቀጽል ሆኛለሁ እንጂ በጣም ይቸግር ነበር ማለት ነው። ምክንያቱ ትንሽ ያልተለመደ ነገር ስለሆነ በጣም አልተለመደም። አሁን ግን እየተለመደ ነው።
አብነት መምህራንም ሴቶች እንዲማሩ እንዲያውም ራሱ ያረጋጋሉ፣ ያጽናናሉ፣ እንዲማሩ ነው የሚጋብዙ እና ደህና ነው። በእኛ ጊዜው ግን በጣም ያስቸግር ነበር ለማለት ፈልጌ ነው። አሁኑ በቃ የአብነት መምህር ሆነው እናቶች ብዙ አሉ፣ እነ ሙሀ ዓመተ ማርያም ባህር ዳር፣ እነ ሂሩት፣ ሌሎችም አሉ። እና ስለዚህ ምንም እንኳ ብዙ ባንሆንም ትንሽ እየሞካከርን ነን ማለት ነው። ስለዚህ ያሁኑ ደህና ነው ማለት ይቻላል። ብቻ የእነሱ የራሳቸው ጥንካሬ ካልሆነ በስተቀር ማለት ነው። ከመጡ አሁን እኛም ማስተማር ብቻ ትንሽ በዚህ ዙሪያ በማደሪያ፣ ማደሪያ የሌለው ሰው እንዴት አድርጎ ይማራል? ወንዶቹ እዚህ ማደሪያ ተሰጥቷቸው ነው የሚማሩት። እነሱ ግን ስፍራ ስለማይሰጡ በጣም አስቸጋሪ ሁኔታ ላይ እዚህ ላይ ነው ያለው ማለት ነው። ለመማር በጣም ያዳግታቸዋል እንጂ አሁን በመማሩ በኩል ወይም በማስተማር በኩል ሳይሆን በስፍራ፣ በኑሮው በዚህ በዚህ ነው እዚህ የሚቸገሩት አብዛኛው ማለት ነው።
በዚህ ሁሉ ውጣ ውረድ የአብነቱን ትምህርት ተምረው ለመምህርትነት የበቁትም ሆኑ በመማር ላይ ያሉትን እናቶች በህብረተሰቡ ዘንድ ያላቸው ተቀባይነት ግን ዛሬም ቢሆን መሻሻል አይታይበትም።
እና እዚሁም ላይ ደግሞ ትንሽ ህብረተሰባችን ትንሽዬ የእንትን ነገር አለው ደግሞ የራሱ በቃ ያልተለመደም እያዩም ራሱ ማለት ብዙ የማይረዱ ሰዎች አሉ። አይረዳቸውም። የሴት ምናምን ማስተማር የሚል ነገር ትንሽ እንትን ይላቸው የአብነት መምህራንም ሆነው ተጽዕኖ የሚያደርጉ ሞልተዋል፣ ብዙዎች አሉ። ምንድነው ሴቶች የሚያስተምሩ? ምንድነው ሴቶች በአደባባይ ቅኔ የሚያደርጉ ምናምን የሚል ነገር ብዙ አለ፣ ተጽዕኖ አለ። ይሄ ግን ካለማወቅ አንጻር ነው ብለን ነው የምንወስደው ራሱ እንጂ እንኳን ከአደባባይ በሌላ ቢሆን ጌታችን ራሱ ሖራ ንግራሆሙ ለአርዳኢየ ብሎ የደቀ መዛሙርትን አስተማሪ እያደረገ ሴቶችን ነበረ እና ይሄ ባለመረዳት ይመስለኛል። እንደዚሁ አለ። አሁንም ቢሆን በቃ እስከ ላይ ድረስ ራሱ ተጽዕኖ ነገሮች አሉ፣ ብዙ ነገሮች አሉ።
የቅዱስ ያሬድ አዳሪ ትምህርት ቤት በመጠኑም ቢሆን ለወንዶች እንጂ ለሴቶች ፈጽሞ የማይመች መሆኑን በቅኝታችን ልንገነዘብ ችለናል። ወንድ ልጅ በየክርስቲያኑ ደጅ እየዞረ በእንተ ስማ ለማርያም በማለት አሊያም በጉልበቱ ሰርቶ የዕለት ጉርሱን ማግኘቱ አይቀሬ ነው። ግና የውሻ ንክሻውን የሰውን ግልምጫ ሴት ልጅ በምን ጉልበት አትችለውና ሁሉን ታግሳ ትምህርቷን ትከታተላለች።
ማለት ቅድመ ኩሉ ቤት ቢሰራ ለእነሱ ማደሪያ ማለት ነው። ቤት ይሰራላቸው። ከዛ በኋላ መቼም የምግብ ነገር እንደምንም ተቸግረውም እየተማሩ ስለሆኑ ቤት ነው በጣም የሚያስቸግራቸው፣ የሚያሰቅቃቸው ክራይ ቤቱ ነው እያሰቀቀ ነው በጣም አብዛኛው እንጂ የኖራቸው ሁኔታ እንደምንም ብለው በቃ ለመማር ይፈልጋሉ። ስለዚህ ዋናው ነገር ማረፊያ ነው። ማረፊያ ቢሰራላቸው ከዛም እንግዲህ በተቻለ መጠን ትንሽ ድርጎ ቢደረግላቸው ደስ ይላል።
የአክሱም ቅዱስ ያሬድ አዳሪ ትምህርት ቤት ካሉበት ችግሮች አንዱ የመምህራን አስታዋሽ ማጣት ነው። የመምህራኑ ገቢ ከኑሮ ውድነት ጋር የማይጣጣም መሆኑ ሁሉንም ቢያሳዝናቸውም በረከትን ከገንዘብ አስቀድመው ጉባኤው እንዳይፈታ ደፋ ቀና ይላሉ።
እኔ አሁን በምነና ህይወት ስለሆንኩኝ ብዙም ቅር አያሰኘኝም ማለት ነው። በትዳር ዓለም ላለ ግን ይሄ በአጠቃላይ የአብነት መምህራኑ እንደተጎዱ ነው። ምንጊዜም በእኛም ዙሪያ በእኛ በሴቶች ሳይሆንም አጠቃላይ በአብነት መምህራን ያለው እንትን በጣም አነስተኛ ነው። ደሞዙ ማለት እንግዲህ 1000 ያልሞላ ደሞዝ ነው ያለው እኮ፣ 1000 ያልሞላ ደሞዝ ነው ያለው። እንግዲህ ከ1000 በታች ነው ያለ መምህራን በአጠቃላይ ማለት ነው። ከትምህርት ከዚህ ከሰበካ ጉባኤ አገልግሎት ምናምን እዚያ ስለሚሳተፉ እያገለገሉ ካልሆነ በስተቀር በመምህርነት የሚያገኙት በጣም አነስተኛ ነው።
የሰው ልጅ በሕይወት ዘመኑ ጥሩም መጥፎም አጋጣሚ ማስተናገዱ አይቀሬ ነውና በማስተማር ዘመናቸው መልካም አጋጣሚዎችን እንደማስተናገዳቸው ፈተናም ገጥሟቸው ያውቃል።
ማለት ጥሩ ነው፣ ስኬታማ ነው እስካሁን የምለው እስካሁን እስካለሁበት ማለት ነው። ተማሪ እየተማረ በመምህራን የመረቅኳቸው ወደ 20 ወደ 30 የሚሆኑ የአብነት መምህራን አሉ። በመጽሐፍም በቅኔም አሁንም አሉ እና እስካሁን ደህና ነው። ፈተናው ግን አብሮ ነው የሚጓዘው። ፈተና አለ በእርግጥ በአባቶችም ቢሆን እንኳን በእኛ በሴቶች አቅም ማለት ነው ፈተና አለ። ይሄ ፈተናው አሁን በተለይ ትምህርት ቤቱ እየሰፋ በሚሄድበት ቁጥር በጣም ፈተናው እየበዛ ነው የሚሄደው፣ በጣም ይበዛል። እና ፈተናው ግን ያው ያለ ነው እያልን
መቼም ሴት ልጅም ብዙም ባልዋለችበት ስፍራ መዋሉ እንዲህ ቀላል እንደማይሆን መረዳት ይቻላል። እናቶችን ዛሬም ድረስ በጉባኤ ቤቶች በጥቂቱ ስንመለከት ከማድነቃችን ውጭ በምን አይነት ፈተና ውስጥ አልፈው እዚህ እንደደረሱ የምናስበው ስንቶቻችን እንሆን?
እስከ
እማሆይ ለእርሳቸው እዚህ መድረስ ያበረቷቸውን መምህራናቸውን በሕይወታቸው ታላቅ ስፍራን ሰጥተዋቸዋል።
ለምሳሌ የእኛ መምህር መጋቤ ምስጢር ሄኖክ ተስፋ ኢየሱስ በጣም ከመጠን በላይ እናቶች እንዲማሩ፣ ሴቶች እንዲማሩ ፍላጎት ስለነበራቸው ነው እኛ የተማርን ከዚህ ሁሉ የደረስን። መጀመሪያ መምህርት መብራትን በደንብ አድርገው ኮትኩተው አስተምረው ከመምህርነት ደረጃ አድርሰው እሷ ለእኛ እምነት ሆና እንድንማር ሆነናል። ቀጥሎም እኔንም ደግሞ ጠቅላላ ቅኔውንም ሐዲሳትንም ሁሉም ምንም እየዞርኩ ከሌሎቹም እንትን ባደርግም ከሳቸው ነው ሁሉ አብዛኛው ማለት ነው። ስለዚህ በተለይ ሐዲሳቱን ፍትሐ ነገሥቱን ሁሉ እንድማር ያደረጉኝ እያጽናኑ አይዞሽ እያሉ በቃ ልተውም ስልም ራሱ በቃ ብዙ በተቻላቸው መጠን እየረዱ ማለት ነው። በስጋም በመንፈሳዊም አባት ሆነው አስተምረውኛል ማለት ነው። ስለዚህ ከዛም ከየኔታ ያሬድም ቢሆን እንደዚሁ በጣም ደስ ብሏቸው ነበር እና እንደንዲህ ያሉ አንዳንድ አይናማ የሆኑ አባቶች አሉ።
ምንም እንኳን ነገሮች ባይሟሉም የክርስትናን የሕይወት ጎዳና ለመጓዝ አደግድጎ የተነሳ ሰው ወደ ኋላ የሚስበው አንዳች ምክንያት የለምና ነገን ለቤተ ክርስቲያን ብሩህ ለማድረግ መልካም ነገርን ማቀዱ አይቀሬ ነው።
እኔ ማለት እንግዲህ የማቅደው እቅድ ቢኖር እግዚአብሔር ፈተናውን ካስታገሰልኝ ማለት ነው ሴቶችንም ወንዶችንም ለማስተማር በቃ ፍላጎቴ በጣም ሰፊ ነው። በቃ ጤና ካገኘሁኝ ከማስተማር ሌላ የምፈልገው ነገር የአቅም ሁኔታ እንጂ ማድረግ ይቻላል። የሆነ ነገር ወይም ከአገባብ ነው ወይም ከፈለግከው ነገር ማሳተም ምናምን ነገር እንዲህ በጽሁፍ ትንሽ አቅም በፈቀደው ይቻላል። ግን አብዛኛው እኔ ግን ያለኝ ያ ነው። እንግዲህ ቢሆንም ቆንጆ ነው እሱ። ግን ያለውን የተማርኩትን ባስተምር ባስፋፋ ይሻለኛል። የራሴው የግሌ ብዙም አይደለም። ዛሬ ብዙ ተጽፏል። ያንን ማስተማሩ ብቻ ነው እንግዲህ። በተለይ አብነት ትምህርት ቤት እየተዳከመ እየሄደ ስለሆነ አሁን እንዲማር ትውልዱ እንዲማር ሴትም ይሁን ወንድ ሁሉ ቢማር ደስ ይለኛል። እንዳስተምር እኔም ፈቃደኛ ስለሆንኩኝ።
ከወላጆቻቸው ቤት ከወጡ ጀምሮ ዞሮ መግቢያቸው የሆነችው ጽዮን ናትና ጠዋት ማታ ከእርሷ ጋር እየተነጋገሩ መኖራቸው ከምንም በላይ በሐሴት እንዲመሉ ያደርጋቸዋል። የታደሉ አባቶችና እናቶች እንደዚህ ከጽላተ ሙሴ ደጅ እንደ መላእክት ጠዋት ማታ ሲያመሰግኑ ይኖራሉ።
ማለት ይህ ስፍራ በጣም እንዲያውም ከሁሉም ቦታ በጣም በተለየ ይህ ቦታ ማለት ነው ለመንፈሳዊም ሕይወት ለስጋዊ ሕይወት ለሁሉም አመቺ ስፍራ ነው ማለት ይቻላል። ለምን ቢሉ ማለት በስጋዊ ሕይወትም ቢሆን ትክክለኛ ማለት እንደሌላው ቦታ አይደለም፣ የመዝናኛ ቦታ አይደለም፣ ዝም ብሎ ለሌላ ነገር እንትን የሚል አይደለም፣ መንፈሳዊ ቦታ ነው ማለት ነው። በተለይ ለመንፈሳዊ ደግሞ በጣም ትልቅ ነገር ማለት ሁል ጊዜ ዘላለም ስብሐተ እግዚአብሔር ነው፣ ዘላለም ቅዳሴ ነው፣ ዘላለም ቃል እግዚአብሔር ስለሆነ ለስጋም ለነፍስም በጣም ምቹ ስፍራ ነው። ለወደፊቱም እንደዚሁ አይነት ሌላውም እንደዚህ ቢሆን አብዛኛው ደግሞ አሁን አሁን ግን ትንሽዬ በከተማው ዙሪያ ያለው እንደ ድሮ አይደለም። ድሮ በጣም የተከበረ ነበር እና አሁን እየጨማመረ ማለት ሙዚቃ ቤቱ ወደ ቤተክርስቲያኑ እየተቃረበ ምናምን ስለሚሄድ ትንሽ ይሄንን ለመንፈሳዊው ትንሽ እየቀነሰው ስለሚሄድ ይሄ ቢከበር እንደነበረው ቢሆን ታሳስባለሁ ማለት ነው እንጂ በጣም ቆንጆ ቦታ ነው።
ለመንፈስ ቅዱስ ቀዳሚ።
ግዕዝ ስለሆነ የምንማረው በግዕዝ ነው የምናደርገው ማለት ነው። ለልሳነ ግዕዝ ዮሐንስ መጥምቀ መለኮት ርእሱ። ለልሳነ ግዕዝ ዮሐንስ መጥምቀ መለኮት ርእሱ እምሀገር ሀገረ በክንፋ በኃይለ ቱሪዝም ታንሶሱ ብንለው በኃይለ ቱሪዝም እየፈለገው ስለሆነ። ለልሳነ ግዕዝ ዮሐንስ መጥምቀ መለኮት ርእሱ፣ መለኮትን ያጠመቀ የግዕዝ ልሳን ዮሐንስ፣ የዮሐንስ ራስ የግዕዝ ልሳን ወይም ቋንቋ ማለት ነው።
እምሀገር ሀገረ በክንፋ ባህለ ቱሪዝም ታንሰሱ፣ ከሀገር ወደ ሀገር በክንፏ፣ በቱሪዝም ባህል ክንፏ ከሀገር ለሀገር ትመላለሳለች ወይም ትዞራለች ማለት ነው። እንግዲህ ሰምና ወርቅ ነው የሚባለው። ይሄ ሰሙ ታሪክ ነው። ይሄ ቅኔ ዮሐንስ መጥምቅ ሄሮድስና ሄሮዲያዳ፣ በሄሮድስ በሄሮዲያዳ ምክንያት ያው ሄሮድስ ራሱን አስቆርጦት ነበር እና ራሱ ከተቆረጠች በኋላ ከአንገቱ በታች ተቀብሯል። ከአንገቱ በላይ ግን ሁለት ክንፍ አውጥታ እየበረረች ለ15 ዓመት ያህል አስተምራለች። ያቺ ዮሐንስ መጥምቅ ራስ ማለት ነው። እየዞረች አስተምራለች። ይሄ ሰሙ ነው። በወርቅ ደግሞ ባህል ቱሪዝም አገር ለአገር በየአገሩ ግዕዝ እንዲበዛ፣ እንትን ግዕዝ ቋንቋ እንዲሰፋ ሊቃውንትን እያሰባሰበ ስብሰባ ምናምን እያደረገ ከሊቃውንት እየተወያየ የግዕዝ ቋንቋ እንዲስፋፋ ስለሚያደርግ ማለት ነው።
የመምህርትነት ሙያቸውን ከነ ብቃቱ ለያዙና ቤተ ክርስቲያንን ደከመኝ፣ ቸገረኝ፣ ሰለቸኝ ሳይሉ ለሚወጡ ሴት መምህራን ክብር ከመስጠት ባለፈ የእነርሱን ፈለግ ተከትለው በርካቶች እንዲተኩ ምን ጎደለ በማለት ልንጎበኛቸው ይገባል። የእነማሆይ ገላነሽ ሀገር ኢትዮጵያ ዛሬም እንደ መምህርት እማሆይ ወለተ ሕይወት፣ እማሆይ ሂሩትና እማሆይ ዓመተ ማርያምን የመሳሰሉ የቅኔ አዋቂዎችን እንዳፈራች ነገም ታፈራ ዘንድ ሴቶችን ማበረታታቱ የሁሉም ተግባር ሊሆን ይገባል።
ግበሩ በዓለ በትፍሥሕት እስከ።